ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ከጅኖች ዓለም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃ አይለያችሁ እያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን የሚቀርብበት ቀን ነውና በቴሌግራም ቻናል እጅግ በጣም በርካታ ጽሁፎች፣ ትምህርቶች ለኡማው post ይደረጋል። ኡማው ይማርበት ይጠነቀቅበት ዘንድ ኡስታዞቻችን እንግዲህ ቀንም ማታም ኡማውን በማገልገል ላይ እንዲሁም ደግሞ ለኡማው ጥሩ ግንዛቤን በመፍጠር ላይ ይገኛሉ። አላህ ኸይር ምንዳቸውን ይመንዳቸው። ዛሬም ደግሞ ይዘንላችሁ የቀረብነው ጥናታዊ ጽሁፍ ከጅኖች ዓለም በሚል ርዕስ ነው። ይህ ትምህርት እጅግ በጣም ጠቃሚና ወሳኝ እንዲሁም አስተማሪ የሆነ ትምህርት ነው። ተከታተሉት። Share፣ like፣ comment በማድረግም ለሌሎች እንዲዳረስም የበኩላችሁ እንድትወጡ በትህትና ጠይቃችኋለሁ። ይሄ ትምህርትም ከመጀመሩ በፊት አዳዲስ የቀልብ ዶክተር ቤተሰቦች ካላችሁ ቻናሉን subscribe አድርጉ። የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። እስከ ፍጻሜውም አብራችሁኝ እንድትቆዩ በትህትና በአክብሮት እጋብዛለሁ። ወደ ዛሬ ትምህርት እናምራ። ከጅኖች ዓለም በዶክተር አቡ ፈርሃን ክፍል 1። የጠንቋዮችና የሷሂር መተተኞች ንጹሐንን የሚያጠምዱበት ዘዴዎቻቸውና በእነርሱ የተላኩ ጅኖች የሰጡት ምስክርነት፣ በዚህ ከተጠቁ እንዲሁም ደግሞ ሲህሩን ከሰሩ ሰዎች አንደበት። ይህ ምስክርነት የተወሰደው በሩቃ ሕክምና ወቅት በተደረጉ ምርምሮችና ግኝቶች አማካኝነት ሲሆን ይህም የሩቃህ ዶክተሮች ያገኙትን አስገራሚ ታሪኮች የያዘ ዘጋቢ ነው። አስተማሪ መጣጥፍ ነው። ወንድማችን በጽኑ ታሟል። ከወጣትነት አንስቶ የያዘው ይህ ህመም በግራ ጎኑ ከሚገኘው ኩላሊት ጀምሮታል። ይህ በዶክተሮች ዘንድ አልትራሳውንድ ተነስቶ ምንም አይነት ምልክት እንደሌለው ደሙም ታይቶ አስጊ በሽታ እንደሌለበት ተነግሮት እድሜ ልኩን በማስታገሻ እገዛ ውጋቱን ችሎት ኖሯል። ሳምንት ሰላም ቢሆን ቀጣይ ሳምንት በአንድ ጎኑ መተኛት እስኪያቅተው ድረስ ህመሙ ትንፋሹን ይሰልበዋል። ይህ ምናልባት በሲህር ይሆን ሲል ምልክቶቹ ይታዩበት ይዞ አናገረን። አዎ፣ በሲህር ምክንያት ስለመታመሙ ቅንጣት ታህል አያጠራጥርም። ነገር ግን ብቻውን በሚኖር ከኑሮ ጋር ግብግብ ከሚያደርግ ወጣት ላይ ሲህር ምን ያደርጋል ስንል ጠየቅን። አስካር ሰተነው በጠዋት ያየውን ይነግረን ዘንድ ተለያየን። ወንድማችን ማታ ላይ ምንም አይነት ህልም እንዳላየና ነገር ግን የተቆራረጠ የሚያስጠላ እንቅልፍ እንደተኛ ነግሮናል። እኛም የምን ጥቃት እንደደረሰበት አውቀን ወደ ሩቃ አመራን። በየቀኑ ይበልጥ መታመም እንጂ ለውጥ የለውም። ይህን አስቀድመን የነገርነው ሲሆን እርሱም ተስፋ ሳይቆርጥ መከታተል ጀምረዋል። ሩቃውን ከጀመርን ከ27 ቀን በኋላ ሌሊቱን ሙሉ ህልም ሲያይ እንደቆየ ነግሮን ሰማን። ይህ ህልም የሚያጅበው በዚያው 4 በ4 በሆነች በተከራየባት ቤት ውስጥ ቤቱ ለረጅም ጊዜ ተዘግቶ እንደቆየና እርሱም በድቅድቅ ጨለማ መጥቶ በእንቅልፍ ሲከፍተው ተመልክቷል። ቤቱን ሲከፍተው በውስጡ ሸረሪት፣ አይጥና ጅብ አይቶ እየጮኸ ደጋግሞ ሲነቃ እንዳነጋ ነገረን። አዎ፣ ይህ በሩቃ ጠበብት ስለሆኑ ዶክተሮች እንጂ ለተራው ሰው ፍቺው ይከብዳል። ይህ ህልሙን ሲነግረን እፎይታ ተሰማን። ጥቃቱ በእርሱ ላይ ሳይሆን በቤቱ ባለቤት ወይንም ደግሞ በዚህ ቀድሞ ይኖር የነበረው ሰው ላይ የተደረገ ስለመሆኑ ደረስንበት። ባለቤቱን ለማናገር ወሰነን። በእርሱም እርዳታ ባለቤቱን አገኘን። ባለቤቱ ፈሪሃ አላህ የተላበሰ ሙኡሚን ከሚባሉት ውስጥ ይመደባል። አንድ ሰው 5 ጊዜ መስጂድ ሲመላለስ ካያችሁ ሙኡሚን ብላችሁ መስክሩለት አይደለ የሚለው ሐዲሱ። ሰውየውም የእኛን ጥያቄ ተቀብሎ ጋበዘን፣ አናገርነውም። ከዚህ ቀደም ታላቅ ልጁ ድንገት እንደሞተችና ሚስቱም ነፍስ ውጪ ነፍስ ግቢ የሆነ ህመም ታማ በስንት መከራ በባህላዊ መንፈሳዊ ሐኪሞች እንደታከመችና ከዚያ ጊዜ አንስቶ ባልተቤቱ ጥቁር በግ እንደምታረድ፣ እርሱ ግን ከእርሷ ጋር በዚህ ሽርክ ምክንያት መኖር እንዳልፈቀደና እንደተለያየ ብሎም እርሷ እስካሁን ይህንን እንደምታደርግ አሳወቀን። ሱብሃንአላህ፣ እጅግ በጣም አሳዛኝ ታሪካቸውን ሰምተናል። እርሷስ ፍቃደኛ ትሆን? እርሱስ ይሄንን ሽርክ ካቆመች ይመልሳት ይሆን? በእነርሱ ቤት የሚኖረው ተከራይቶ የሚኖረውስ ወንድማችን ከዚህ ይሽር ይሆን? ይህ የሚሆነው በአላህ ፍቃድና እርዳታ ነው። የቤቱ አከራይ ባለቤቱ ሽርኩን የምታቆም ከሆነ እንደሚመልሳት ገልጾ አገናኘን። ባለቤቱም ብትሆን የአቅሟን ታደርጋለች፣ ትቀራለች፣ ትሰግዳለች፣ አብዝታም ትታመማለች፣ አላህን ትማጸናለች። የምታደርገው ሲጠፋት አድርጊ በተባለችው መሰረት በጉን ታርዳለች። ከዛም ለ45 ቀን ሰላም ትሆናለች። መልሳ ይህንን ታደርጋለች። ብሯን በዚሁ ጨርሳ ቤተሰቦቿን ርቃ ነው ያለችው። ይሄ ታሪኳን አልቅሳን የነገረችን። ሚስጥሬን ደብቁልኝ ብላ ልንረዳት ፍቃደኞች ነን፣ እርሷስ ለመዳን ፍቃደኛ ነሽ ወይ ብለን ስንጠይቃት አዎ ብላን ተዘጋጀች። ሕክምናችንን ጀመርን። በእርሷ ላይ ተጠሪ የሆነው ጅን ራሱን አስተዋውቆናል። ሚንጦ ቡጪ ይባላል። የረግራጋማ ቦታዎች ባለሀብት፣ የጠላቶቹ አንበርካኪና የሰው ልጆች አስመላኪ ነኝ። ማንነታቸውን ጅኖች ሊያስተዋውቁ በድራማዊ ሁኔታ ነው። ራሳቸውን መካብ ይወዳሉና ይህ ጸባያቸውን የሩቃህ ዶክተር ሊቃውንት ይገባናል፣ ሊሰማቸውም ይገባል። ዋናው ጥያቄ በምን ምክንያት ልታጠቃት ቻልክ ካልነው ከዚህ በፊት ባለቤቷ የገዛው መሬት የእርሱ እንደነበረ እያስጠነቀቃቸው ንቀውት ቦታው ላይ ቤት እንደሰሩ ገለጸልን። ለእርሷም ጠየቀን፣ ባለቤቷንም እንዲሁ።
ይሄ ትምህርት ክፍል ሁለቱ ይቀጥላል። እጅግ በጣም አስተማሪና ልብ የሚያንጠለጥል ነውና ሳምንት አላህ ከፈቀደ በዚሁ በክፍል ሁለቱ እስክንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።